ሰይጣንን አስሮ ነፃ ወጣ አዳምን። ሰይጣንን አስሮ፣ ሰይጣንን አስሮ ነፃ ወጣ አዳምን። ክርስቶስ ተነሥአ ከሙታን በታላቅ ኃይል በታላቅ ሥልጣን። ክርስቶስ ተነሥአ ከሙታን በታላቅ ኃይል በታላቅ ሥልጣን። ሰይጣንን አስሮ፣ ሰይጣንን አስሮ ነፃ ወጣ አዳምን። ሰይጣንን አስሮ፣ ሰይጣንን አስሮ ነፃ ወጣ። ያሬድ ማሕሌታይ ለእግዚአብሔር ካህኑ ስብሐተ ትንሣኤ ዘይዜኑ ኦሪት ወታኑ ወወንጌል አሣእኑ። ያሬድ ማሕሌታይ ለእግዚአብሔር ካህኑ ስብሐተ ትንሣኤ ዘይዜኑ ኦሪት ወታኑ ወወንጌል አሣእኑ። ትርድአነ ነዓ በህየ መካኑ ከመ ጸበል ግዑዛን ጸርነ ይኩኑ። ትርድአነ ነዓ በህየ መካኑ ከመ ጸበል ግዑዛን ጸርነ ይኩኑ። ያሬድ ማሕሌታይ የእግዚአብሔር ካህን የትንሣኤ ክብር የሚናገር ኦሪት ወታኑ መጫሚያ ወንጌል። ያሬድ ማሕሌታይ የእግዚአብሔር ካህን የሚናገር ኦሪት ተፈቶ መጫሚያ ወንጌል ትረዳን ዘንድ ና በቅዱስ ጸበልም ጠላታችን ፈጽሞ ይውደቅ። ትረዳን ዘንድ ና በቅዱስ በጸበልም ጠላታችን ፈጽሞ ይውደቅ። ያሬድ ማሕሌታይ እግዚአብሔር ካህኑ ስብሐተ ትንሣኤ ዘይዜኑ ኦሪት ወታኑ ወወንጌል አሣእኑ። ያሬድ ማሕሌታይ ለእግዚአብሔር ካህኑ ስብሐተ ትንሣኤ ዘይዜኑ ኦሪት ወታኑ ወወንጌል አሣእኑ። በቃሉ ከመ ጸበል ግዑዛን ጸርነ ይኩኑ። ትርድአነ ነዓ በህየ መካኑ ከመ ጸበል ግዑዛን
በዚህ የተሰበሰባችሁ ሁላችሁ እንዲሁም ሕፃናት እንደምን አላችሁ?
እግዚአብሔር ይመስገን።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ከትንሣኤ ጀምሮ፣ ጌታችን ከተነሳበት ዕለት ጀምሮ እስከ በዓለ 50 ድረስ ቤተ ክርስቲያናችን የምትለዋወጠው ሰላምታ ይሄ ነው። ክርስቶስ ተንሥአ እሙታን የሚለው ማለት ነው። ይህ ሰላምታችን ነው። ከጥንት የነበረ ሰላምታ ነው። ደግሞም ይህ 50 ቀን ልክ እንደ አንድ ቀን ሆኖ እንደ ፋሲካ የሚከበር ነው። እንደ ፋሲካ የሚከበር ነው። ልክ እንደ አንድ ቀን የሚቆጠር ማለት ነው። እንደ ትንሣኤ ቀን ነው። 50ው ቀን ልክ እንደ ትንሣኤ ቀን የሚቆጠር ስለሆነ እንኳን አደረሳችሁም ይባላል። ዛሬ እንደ እግዚአብሔር ፈቃድ ባለን አጠር ያለ ጊዜ በወንጌሉ ላይ በቅዳሴው ላይ የተነበበውን ወንጌል እንማማራለን። ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢሩን የገለጠ አምላክ ለእኛም ምስጢሩን ይግለጥልን። የሊዲያን ልብ ከፍቶ እንድትሰማ ያደረገ አምላካችን የእኛንም ልቡናችንን ይክፈትልን። እንግዲህ ዛሬ የተነበበው ወንጌል የሉቃስ ወንጌል ምዕራፍ 24 ከቁጥር 11 እስከ 35 ያለው ነው። እስከ 33 ያለው ነው። እንደሰማችሁት በዚህ ወንጌል ላይ ጌታችን መድኃኒታችን ሁለት የጌታችን የመድኃኒታችን የኢየሱስ ክርስቶስ አርድእት ከኢየሩሳሌም ከተማ ወደ ኤማሁስ መንገድ እንደጀመሩ የሚናገር ነው። አርድእት የሚባሉት ጌታ 120 ቤተሰብ አለው የሚከተሉት። ከነዛ ውስጥ 12ቱ ሐዋርያት ናቸው። 72ቱ ደግሞ አርድእት ይባላሉ፣ የሚያግዙ የሚራዱ ማለት ነው። እርግጥ እነሱም የወንጌል አገልጋዮች ናቸው። በአብዛኛው የሚራዱ ስለሆነ አርድእት የሚራዱ ማለት ነው። አብረው የነበሩ የጌታ ተከታዮች ናቸው። ከእነሱ ጋር ደግሞ 36 አንስት፣ ቅዱሳት አንስት፣ ቅዱሳን አንስት አሉ፣ ቅዱሳት አንስት አሉ። እነዚህ ደግሞ ቅዱሳት ሴቶች ናቸው። ከጌታ ጋር አብረው የነበሩ ከነዚህ ከ120ው ቤተሰብ ውስጥ 12ቱ ሐዋርያት፣ 72ቱ ቅዱሳን አርድእት እና 36 ደግሞ ቅዱሳት አንስት ናቸው። እና ከነዚህ መካከል ሁለቱ አርድእት ሉቃስና ቀለዮጳ የሚባሉት፣ ሉቃስና ኒቆዲሞስም ይላሉ ሊቃውንቱ። እነዚህ ሁለቱ ከኢየሩሳሌም ወደ ኤማሁስ ከተማ ሲሄዱ ጌታ በተሰቀለ በሦስተኛው ቀን ማለት ነው፣ እሁድ ዕለት በተነሳበት ዕለት እነሱ ትንሣኤውን ሳያዩ ከከተማቸው ከኢየሩሳሌም ከተማ ወደ ኤማሁስ ወደምትባል መንደር መንገድ እንደጀመሩ፣ ሲሄዱም እየተነጋገሩ እንደነበረ፣ በመካከላቸው ጌታችን ወደ እነርሱ እንደቀረበ፣ እየተነጋገሩ ሲሄዱ ወደ እነርሱ እንደቀረበ፣ ወደ እነርሱ ቀርቦ ደግሞ አብሯቸው ይሄድ እንደነበረ፣ እንዳያውቁት ዓይናቸው ተይዞባቸው እንደነበረ፣ በኋላም ስለምን እንደሚነጋገሩ እንደጠየቃቸው፣ እነሱም ስለምን ይነጋገሩ እንደነበረ፣ ለኢየሩሳሌም ከተማ እንግዳ ነህ ወይ አንተ፣ የሆነውን አታውቅም ወይ ብለው በኋላ ላይ የሚነጋገሩትን ነገር ደግሞ ነግረውታል። አይሁድ ሊቃነ ካህናት አሳልፈው እንደሰጡት፣ መኳንንቶቹ እንደሰቀሉት፣ እንደገና ደግሞ አሳልፈው እንደሰጡት፣ እንደሰቀሉት፣ እንደሞተ ይህንን ነው የምንነጋገረው ብለውታል። ከዛ ደግሞ ሴቶች ወደ መቃብሩ ሄደው ስጋውን እንዳላገኙት፣ ተነስቷል የሚሉ የመላእክትን ራእይ እንዳዩ፣ ከዛም በኋላ ደግሞ ደቀ መዛሙርቱ ወደ መቃብሩ ሄደው ከእነርሱ መካከል ወደ መቃብሩ ሌሎች ሄደው ሴቶች እንደተናገሩት ሆነው እንዳገኙት ይህን ነገሩት ለመድኃኔዓለም ለኢየሱስ ክርስቶስ። እንደውም በንግግራቸው መካከል እኛ ግን እስራኤልን ያድናቸዋል ብለን ተስፋ አድርገንበት ነበረ። አሁን ይህ ከሆነ ሶስተኛ ቀኑ ነው ብለው አዝነው ተክዘው እንደነገራቸው እንደነበረ ያሳያል። ጌታችን መድኃኒታችን ኢየሱስ ክርስቶስም ለማመን ነቢያት የተናገሩትን ቃል ለማመን የዘገዩ በመሆናቸው ነቅፏቸው፣ ገስጿቸው ከነቢያት ስለሱ መሞት መነሳት እንደጻፉ እንደተናገሩ ያንንም ደግሞ ጠቅሶ ተርጉሞ አስተምሯቸው በመጨረሻ ወደ መንደራቸው ሲደርሱ ሊርቃቸው ሲል በግድ ከኛ ጋር ግባ ብለውት ከእነሱ ጋር ገብቶ ማዕዱን አንስቶ ባርኮ ቆርሶ ሲሰጣቸው ዓይናቸው ተይዞ ነበር፣ አላወቁትም ነበር። ዓይናቸው ተገልጦ ዓይናቸው ተከፍቶ እሱ መሆኑን እንዳወቁትና ወዲያው እንደተሰወረባቸው ከዛ ደግሞ እነሱ ይህ ከሆነ በኋላ ልባችን ሲተረጉምልን ሲያስተምረን ልባችን ይቃጠል አልነበረም ወይ እሱ መሆኑን ሳናቅ ብለው ቢፈልጉት አላገኙትም። በኋላ ተመልሰው በደስታ ያንኑ ሰዓት ተነስተው እንደገና በምሽት ወደ ኢየሩሳሌም ደቀ መዛሙርት ወደ ተሰበሰቡበት እንዲሄዱ የሚናገር ቃል ነው ዛሬ የተነበበው። እንግዲህ ሰምታችኋል። እንደው አጠር አድርጌ ዋና ዋናውን ነገር ለመናገር ነበር ያሰብኩት፣ ግን ወደ ዝርዝሩ ሁሉንም ነገር የተናገርኩ ይመስላል። ለማንኛውም ቃሉ ሲጀምር የሚለው በዚያም ቀን ከደቀ መዛሙርቱ ሁለቱ ሰዎች ከእነሱ መካከል ከደቀ መዛሙርቱ ሁለት ሰዎች ወደ ኢየሩሳሌም ከኢየሩሳሌም 60 ምዕራፍ ወደምትርቅ ኤማሁስ ወደምትባል መንደር ይሄዱ ነበር ይላል። ከኢየሩሳሌም 60 ምዕራፍ ያህል የምትርቅ፣ 60 ምዕራፍ የሚባለው በዚህ ሀገር አቆጣጠር 7.5 ማይል ወይም በኪሎ ሜትር ደግሞ ወደ 12 ኪሎ ሜትር የሚርቅ ነው። ከዚህ እስከ ሲታክ ኤርፖርት ድረስ ይሆናል። እነዚህ ሰዎች ከጌታ ጋር የነበሩ ናቸው። ከተሰቀለበት ከዓርብ ጀምሮ ፈርተው ደንግጠው ተደብቀው ሸሽተው በር ዘግተው እየተጨነቁ የነበሩ ናቸው። በዚህ ሰዓት ይበላሉ ተብሎ አይታሰብም። ረሃብ አለባቸው፣ ፍርሃት አለባቸው፣ ሐዘን አለባቸው፣ ጭንቀት አለባቸው። ይህ ሁሉ እያለ ነው እንግዲህ በእሁድ ዕለት ከሰዓት በኋላ የደረሱት፣ ወደ ሰፈራቸው የደረሱት እንግዲህ የ3 ሰዓት ያህል መንገድ ነው የደረሱት። ፀሐይ ልትገባ ስትል አካባቢ ነው። ወደ 12 ሰዓት ወይም 6 ሰዓት በዚህ ሀገር PM ላይ ነው። ወደዛ አካባቢ ነው የደረሱት። ፀሐይ ልትገባ አካባቢ ነው የደረሱት። ስለዚህ ወደ 3 ሰዓት አካባቢ ተነስተው እንደሄዱ ማሰብ ይቻላል። በዛ ሰዓት ተነስተው ሲሄዱ ርቧቸዋል፣ ጠምቷቸዋል፣ ደክመዋል፣ አዝነዋል፣ ተጨንቀዋል፣ ፈርተዋል። በዚህ ሁሉ መሃል ነበር ሲሄዱ የነበሩት። ከኢየሩሳሌም ወደ ኤማሁስ ደቀ መዛሙርቱ ካሉበት ከተሰበሰቡበት ወጥተው ተለይተው ሁለቱ ይሄዱ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ምንድን ነው ያላቸው? እየጠወለጋችሁ ስትሄዱ፣ እየተከዛችሁ ስትሄዱ፣ ጠውልገዋል እነዚህ ሰዎች። እየጠወለጋችሁ ስትሄዱ፣ እየተከዛችሁ ስትሄዱ ይህ የምትነጋገሩት ነገር ምንድን ነው አላቸው። እነሱ እየተነጋገሩ ነበር፣ ስለሆነው ነገር እየተነጋገሩ ነበር። በኢየሩሳሌም ስለሆነው ነገር እየተነጋገሩ ነበር። እየተነጋገሩ ሳለ መድኃኔዓለም ኢየሱስ ክርስቶስ ወደ እነሱ ቀረበ ይላል። ወደ እነሱ ቀረበ ይላል። ቀርቦም አብሯቸው ሄደ ይላል። አብሯቸው እየሄደም ጠየቃቸው። እየጠወለጋችሁ ስትሄዱ ይህ የምትነጋገሩት ነገር ምንድን ነው አላቸው። እነርሱ አንተ ለኢየሩሳሌም ከተማ እንግዳ ነህን? በውስጧም የሆነውን ነገር አላወክምን? አሉ። ጌታችን ደግሞ እንደገና መልሶ ጠየቃቸው። ይህ የሆነው ነገር ምንድን ነው አላቸው። መልሰው እነሱ ለእሱ ነገሩት። በሀገራችን ምን የሚባል አባባል አለ? ለቀባሪው አረዱት። አሁን ግን ምንድን ነው የሆነው? ምንድን ነው የሆነው? ለቀባሪው ሳይሆን ያረዱት ተቀብሮ ሞቶ ተቀብሮ ለነበረው ለተነሳው አረዱት። ለራሱ አረዱት ማለት ነው። የራሱን ሞት ከተቀበረ ከተነሳ በኋላ ለራሱ አረዱት። ይሄ የሚደንቅ ነው። ሰማቸው። እሱም ከዛ በኋላ ምንድን ነው ሲላቸው ነገሩት። ስለ መድኃኔዓለም ስለ ኢየሱስ ክርስቶስ በእግዚአብሔርና በሰው ፊት በቃልና በስራ ብርቱ ነቢይና እውነተኛ ሰው ስለሆነው ስለ ናዝሬቱ ኢየሱስ ነው አሉ። ጥሩ አገላለጽ ነው አይደል? በእግዚአብሔርና በሰው ፊት በቃልና በስራ እስከዚህ ድረስ ያለው መልካም ነው። ከዛ በኋላ ግን ብርቱ ነቢይና እውነተኛ ሰው ስለ ናዝሬቱ ኢየሱስ፣ ይሄም ትክክል ነው፣ ግን ጉድለት አለው። እውነት ነው፣ እሱ የነቢያት አምላክ ነው። ትንቢትን ለነቢያት የሰጠ ነው። ምስለ ነቢያት ነቢይ ይባላል። ከነቢያት ጋር ነቢይ ይባላል። ምክንያቱም ትንቢትን አስቀድሞ የሚሆነውን ነገር ሁሉ የሚያውቅ፣ ለነቢያትም ትንቢትን ያናገረ፣ ነቢያትም ትንቢት ስለሱ የተናገሩለት ነው። ነቢይ ሊባል ይችላል። ግን ነቢይ ብቻ አይደለም፣ እውነተኛ ሰው ብለውታል። እውነተኛ ሰው ነው፣ ግን ሰው ብቻ አይደለም፣ አምላክም ነው። ስለዚህ ጉድለት ነበረበት። እነሱ ነቢይነቱንና ሰውነቱን ብቻ ነው የነገሩት። እውነተኛ ሰውና ብርቱ ነቢይ ብለውታል። በሰውም በእግዚአብሔርም ፊት እንደገና ደግሞ በቃልና በስራ ብርቱ የነበረ ነው ያሉት። መድኃኔዓለም ኢየሱስ ክርስቶስ እንግዲህ እንዲህ ነው በትክክል ገልጠውታል፣ ጉድለት ቢኖርበትም። በኋላ ግን ምን አሉ ቀጥለው? ሊቃነ ካህናት አሳልፈው እንደሰጡት ነው የምንነጋገረው። ሊቃነ ካህናት አሳልፈው ሰጡት፣ መኳንንቶቻችንም ሞት ፈረዱበት፣ ሰቀሉትም። ስለዚህ ነው የምንነጋገረው። እንደዚህ ያለ ደግ ቢሆንም፣ መልካም ስራ የሚሰራ፣ መልካም ትምህርት የሚያስተምር ቢሆንም፣ ምንም ኃጢአት ምንም በደል ሳይኖርበት ከሰው ገርፈው አሰቃይተው መከራ አድርሰው ስለሰቀሉት ስለ እሱ ነው የምንነጋገረው። ስለተሰቀለው ስለ ናዝሬቱ ስለ ኢየሱስ ክርስቶስ ነው የምንናገረው። ሊቃነ ካህናት በቅናት እንደሰቀሉት፣ መኳንንቶቹ ደግሞ ለስልጣናቸው ብለው ፍርድ አዛብተው እንደፈረዱበት፣ አሳልፈው እንደሰጡት፣ እንደተሰቀለ፣ እንደተፈረደበት፣ ሞት እንደተፈረደበት ይህንን ነው የምንነጋገረው አሉ። ከዛውም ጋር ደግሞ አያይዘው እኛ ግን እስራኤልን ተስፋ ያደርጋል ብለን፣ እስራኤልን ያድናል ብለን ተስፋ አድርገን ነበረ። አያችሁ አነጋገራቸው፣ ተስፋ አድርገን ነበረ፣ ያድነናል ብለን፣ እስራኤልን ያድናል ብለን ተስፋ አድርገን ነበር፣ ግን ምን ዋጋ አለው እንደማለት ነው። ሞተ፣ ተቀበረ፣ ተሰቀለ፣ መከራ ተቀብሎ ሞት ተፈርዶበት ተሰቀለ፣ ሞተ፣ ተቀበረ፣ ምን ዋጋ አለው የሚል አይነት አነጋገር፣ ተስፋ አድርገን ነበር የሚል ተስፋ የመቁረጥ ንግግር፣ የማመንታት ንግግር፣ ተስፋ እንኳን ባይቆርጡም ግን የማመንታት ንግግር፣ ተስፋ አድርገን ነበረ ነው ያሉ። ከዚሁም ጋር አሉ አያይዘው ተስፋ አድርገን ነበረ። ተስፋ እንዳይቆርጡ ደግሞ ሌላ ነገር እንዳገጠማቸው መልሰው አያይዘው ነገሩ። ከዚሁም ጋር ወደ መቃብር ገስግሰው የሄዱ ሴቶች አስገረሙን፣ አስደነቁን። ወደ መቃብሩ ሄደው ስጋውን እንዳላገኙ ተነስቷል የሚሉ የመላእክትን ራእይ እንዳዩ ደግሞ ነገሩን። ከዛ በመቀጠል ደግሞ ከኛ መካከል ሰዎች ሄደው፣ ሐዋርያት ሄደው ሴቶች እንደተናገሩት ሆኖ ስጋው በመቃብር እንደሌለ አይተው መጡ። ነገር ግን አላገኙትም። ነገር ግን አለው እዚህ ውስጥ። ለዛ ነው ወደ ማመንታት የሄዱት። ነገር ግን እሱን አላገኙትም፣ እሱን አላዩትም ብለው ነገሩት። ይህም ከሆነ እነሆ ዛሬ ሶስተኛ ቀን ነው ብለው ለጌታችን ለመድኃኒታችን ነገሩት። በዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ገሰጻቸው። ምን አለ? እናንተ ሰነፎች አላቸው። እናንተ ሰነፎች፣ ነቢያት የተናገሩትን ነገር በሙሉ ከማመን ልባችሁ የዘገየ፣ ነቢያት የተናገሩትን ነገር ከማመን ልባችሁ የዘገየ እናንተ ሰነፎች፣ ክርስቶስ እንዲህ እንዲሞት፣ በመስቀል ተሰቅሎ እንዲሞት፣ መከራ ተቀብሎ እንዲሞት ይሞት ዘንድ፣ እንዲሁም ደግሞ ከዛ በኋላ ተነስቶ ወደ ክብሩ ይመለስ ዘንድ፣ በመለኮታዊ ክብሩ ይገለጥ ዘንድ የተጻፈ አይደለምን ብሎ ይህን ከነገራቸው በኋላ ከሙሴና ከነቢያት ከመጻሕፍትም ስለ እርሱ የተነገሩትን በሙሉ ቃላት፣ ትንቢቶች እያመጣ እየጠቀሰ እየተረጎመ አስተማራቸው። ነቢይ ነው ብለውት ነበር። እሱ ግን ለነቢያት ያናገረውን በነቢያት ያናገረውን ስለ ራሱ የተነገሩትን ትንቢቶች ከኦሪት ከነቢያት ከሙሴ ጀምሮ ነቢያት፣ መጻሕፍት፣ መዝሙራት ላይ ያሉትን ምሳሌዎች፣ ትንቢቶች ሁሉ እያመሰጠረ እየተረጎመ ገለጠላቸው፣ ተረጎመላቸው ይላል። ከዛ ወደ መንደራቸው እየቀረቡ መጡ። ወደ መንደራቸው እየቀረቡ ሲመጡ ጌታችን ግን ይርቃቸው ጀመር ይላል። ወደ መንደራቸው ሲቀርቡ እሱ ግን ይርቃቸው ጀመር። እነሱም በቃ ይሂድ ብለው አልተውትም። መሽቷልና ፀሐይም ዘቅዝቋልና ከእኛ ጋር እደር አሉ። ከእኛ ጋር እደር፣ መሽቷል፣ ፀሐይ ዘቅዝቋል፣ ከዚህ በኋላ አትሂድብን፣ ከእኛ ጋር እደር አሉ። መድኃኒዓለም ኢየሱስ ክርስቶስ ግን ወዲያው እሺ እንዳላላቸው የሚያሳይ ነገር አለ። ወዲያው እሺ ብሎ እደር ሲሉት እሺ ብሎ አልሄደም። ምክንያቱም ግድ አሉት የሚል አለ፣ ግድ አሉት የሚል አለ። ግድ እስኪሉት ድረስ ቆይቷል። እንደጠየቁት ዝም ብሎ ቢገባ ኖሮ ግድ አሉት የሚል ነገር አይጻፍም ነበር። ግን ግድ እስኪሉት ድረስ የግድ ከኛ ጋር ግባ ብለው ከልባቸው እንደፈለጉ ከልባቸው ወደ ራሳቸው ቤት ሊያስገቡት እንደፈለጉ ከተገለጠ በኋላ አብሯቸው ገባ። ገብቶም ማዕድ አቀረቡ። ያላቸው የሚገርም ነው። ከየት እንዳመጡ አይገርምም? እነዚህ ሰዎች ከቤታቸው ከወጡ ብዙ ጊዜያቸው ነው። የጌታ ደቀ መዛሙርት ሆነዋል። የጌታ ደቀ መዛሙርት ሆነዋል። ቤታቸውን፣ ልጆቻቸውን፣ ሚስቶቻቸውን፣ ሀብታቸውን፣ ንብረታቸውን ትተው የጌታ ተከታዮች ሆነው በዋለበት እየዋሉ ባደረበት እያደሩ የአፉን የቃሉን ትምህርት የእጁን ታምራት እያዩ ከእርሱ ጋር ነበሩ። እነዚህ ሰዎች ቤታቸውን ትተውት ነው የሄዱት። ሲመለሱ ወደ ሰፈራቸው ሲደርሱ ይዘውት ገቡ። እንግዲህ የተገኘውን ነው ያቀረቡት ማለት ነው። የተገኘውን አቀረቡ። መድኃኔዓለም ኢየሱስ ክርስቶስም አልናቀም፣ አብሯቸው ለማዕድ ተቀመጠ። ባርኮ ቆርሶ ሲሰጣቸው ዓይናቸው ተገለጠ፣ አወቁትም ይላል። የአምላካችን ስም የተመሰገነ ይሁን። ከዛ ልባቸው በጣም አዘኑ። ሲነግራቸው ራሱ ምንድን ነው ያሉት? ሲያስተምረን ትንቢቱን ሲነግረን ሲተረጉምልን ልባችን ይቃጠል አልነበረም ወይ? ሳናውቀው እንዴት አላወቅነውም? ልባችን ይቃጠልብን አልነበረም ወይ? በፍቅሩ ልባችን ይቃጠልብን አልነበረም? እሱ ነው ወይ ለካ ራሱ ነው ለካ ሲያነጋግረን የነበረው ብለው ከዛ ወዲያው ነው የሚለው በዛችው ሰዓት ተነስተው ወዴት ሄዱ? ወደ ኢየሩሳሌም ተመለሱ ይላል። በዛችው ሰዓት ወዴት ሄዱ? ወደ ኢየሩሳሌም ተመለሱ። ሐዋርያት ሌሎችም የጌታ ተከታዮች ተሰብስበው ወዳሉበት ሄደው ጌታ እንዳነጋገራቸው እንደተገለጠላቸው ማዕዱን ቆርሶ ሲሰጣቸው ህብስቱን ቆርሶ ሲሰጣቸው እንዳወቁት ነገሯቸው ይላል። እነሱም በዛ እየተደሰቱ እንደነበረ የሚገልጽ ወንጌል ነው የተነበበው። እንግዲህ እንዲሁ ንባቡ ብቻ ብዙ ነገር ያስተምራል አይደል? ዝም ብለን ይህን ንባብ ደጋግመን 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 ብናነበው በጣም ልብ የሚነካ ብዙ ነገር ነው። እንደው ከዚህ ውስጥ ጥቂት ወደ ቤታችን ይዘናቸው የምንሄዳቸውን መልእክቶችን ለመውሰድ ነገሮችን እስኪ እንያቸው። ምንድን ነው የምንማረው ከዚህ? ኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ፣ የተጻፈው ነገር ሁሉ ለምክር ለተግሳጽና ልብን ለማቅናት ተጻፈ ነው የሚለው። ስለዚህ ከዚህ ምን ተግሳጽ እንወስዳለን? ምን ምክር እንወስዳለን? ልባችንን እንዴት እናቀናለን ወደሚለው እንመለሳለን። እንግዲህ ብዙ ሰው የወንጌል ሰዓት የናፕ ሰዓት ይመስለዋል መሰለኝ።
አብዛኞቻችን ወንጌል ሰዓት ላይ ነው nap የምናደርገው። ይገርማል። አጅሬውም የምንድንባት ቃል ስለምትሆን እንዳንጠቀም ስለሚፈልግ አምጥቶ ያለብሰናል። በቃ ሽሩሩ ብሎ ያስተኛናል። የወንጌል ሰዓት nap ሰዓት ይመስላል። ግድ የለም፣ የሰማ ይሰማል፣ ያልሰማ ደግሞ ሌላ ጊዜ ይሰማል እግዚአብሔር ሲፈቅድለት። እና ምንድን ነው በዚያች ቀን ይላል። በዚያች ቀን ነው እነዛ ሰዎች ከከተማው የወጡ። ከየት ወዴት ነው የሄዱት? አሁን እንነጋገር። ሁለት ጊዜ፣ አንዴ አጠር አድርጌ አንዴ ደግሞ በዝርዝር። መቼም ሁለቱም ረዘም ረዘም ያለ ነው፣ የሆኑም አጭሩም ረዘም ያለ ነው። ግን ሁለት ጊዜ ተናግሬ ያለሁኝ። አሁን እንነጋገር። የመነጋገር ሰዓት ይሁን፣ ከእንቅልፍም ያነቃል። ሰዎቹ በዚያች ቀን ከየት ወዴት እየሄዱ ነበር?
ወደ ኤማሁስ።
ከኢየሩሳሌም ወደ ኤማሁስ እየሄዱ ነበር። ትክክል ናቸው። ያቺ ቀን መቼ ናት? መቼ ነበረች? ሰኞ፣ ማክሰኞ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ።
እሁድ።
እሁድ። የትኛዋ እሁድ? የትንሣኤ ሶስተኛ ቀን፣ ጌታ በተሰቀለ በሶስተኛው ቀን ወደ ስንት ሰዓት አካባቢ ይሆናል?
ትንሣኤ እሁድ።
ከሰዓት ወደ 3 ሰዓት አካባቢ ይሆናል። 3 ሰዓት፣ 3 PM አካባቢ ይሆናል፣ ወይም ከዛም ሊያልፍ ይችላል። ምክንያቱም የደረሱት የ3 ሰዓት መንገድ ያህል ነው። ኤማሁስ 60 ምዕራፍ ነው። 60 ምዕራፍ 7.5 ማይል ነው። የ3 ሰዓት ያህል መንገድ ነው። በድካም ከዛም በላይ ሊሆን ይችላል። ለዚህ እንደው ረጅም ሰዓት ብንወስድ ከ2 ሰዓት እስከ 6 ሰዓት ያህል ተጉዘው ሊሆን ይችላል። ከድካም የተነሳ 4 ሰዓት ያህል ቢሆን። እነዚህ ሰዎች ከኢየሩሳሌም ወደ ኤማሁስ፣ ከቅድስቲቱ ከተማ ወደ መንደራቸው እየሄዱ ነው አይደል? ከቅድስቲቱ ከተማ ወደ መንደራቸው፣ ከኢየሩሳሌም ወደ ኤማሁስ፣ ከሐዋርያት ኅብረት ወደ መለየት እየሄዱ ነው። በምን ምክንያት? ክርስቶስ ላይ በደረሰው መከራ ምክንያት። ተስፋ አድርገው የነበሩትን ነገር ባለማግኘታቸው። ተስፋ አድርገው የነበረው ምንድን ነው? ክርስቶስ እንደ ማንኛውም ንጉሥ፣ ንጉሥ ነውና ሰማያዊ ንጉሥ ነው። እንደ ምድራዊ ንጉሥ ተዋግቶ ጠላቶቻቸውን ሮማውያንን አጥፍቶ ነፃነት ሰጥቷቸው መንግስታቸውን የእስራኤልን መንግስት መልሶ በነፃነት እንኖራለን ብለው ልክ እንደ ፖለቲካ መሪ ወይም እንደ ምድራዊ ንጉሥ ጠብቀውት ነበር እና ያንን ያደርጋል በተአምርም በኃይልም አጥፍቶ ብቻ ሮማውያንን ገዢዎቻቸው፣ ቅኝ ገዢዎቻቸውን አጥፍቶ ነፃነታችንን ይሰጠናል ብለው ይጠብቁ ነበር። ያንን ነበር ምድራዊ ነገር እያሰቡ ስለነበረ ያ ባለመሆኑ ምክንያት በቃ ልክ በእኛ ሀገር ሰው ሲሞት ሸሸ ተበላሸ ይባል የለም? ሸሸ ተበላሸ እኮ መባል የለበትም። ሰው ሲሞት ይነሳል። አንቀላፋ ነው የሚባለው ቤተክርስቲያን። ክርስቶስም ምንድን ነው የምንለው? ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ማለት ከእንቅልፍ እንደሚነሳ ሰው ተነሳ ነው የምንለው። እንደ እንቅልፍ ነው። ሞት እንኳን ለክርስቶስ ለአምላካችን ይቅርና ለእኛም እንቅልፍ ነው። እነሱ ግን በቃ እንደ ሞተ እንደ ማንኛውም ሞቶ እንደሚቀር ቆጥረው እያመነቱ ተስፋ ወደ መቁረጥ እየሄዱ ከቅድስቲቱ ከተማ ወደ መንደራቸው ከሐዋርያት ኅብረት አንድነት ወደ መለየት እየሄዱ ነበር። ዛሬ የራሳችንን ሕይወት እስኪ እንመርምር፣ እንመርምረው እስኪ። በራሳችን ላይ፣ በቤተሰቦቻችን ላይ፣ በወገኖቻችን ላይ፣ በሀገራችን ላይ በደረሰው ነገር ስንቶቻችን ነን ጸንተን የቆምነው? አልተናወጥንም፣ አላመነታንም፣ ተስፋ ወደ መቁረጥ አልደረስንም። ከቅድስቲቱ ሀገር ከኢትዮጵያ፣ ኤርትራም ቅድስት ሀገር ናት። ምንም ልዩነት የለም በሃይማኖት። ከቅድስቲቱ ሀገር ከኤርትራ ከአንድነት ከህብረት ወደ መለያየት አልሄድንም። ከቅድስት ቤተ ክርስቲያን ከኢየሩሳሌም ሰማያዊት፣ በምድር ካለችው ከኢየሩሳሌም ሰማያዊት ከቅድስት ቤተ ክርስቲያን ወደ ዓለም እየራቅን አልሄድንም። በራሳችን ላይ፣ በቤተሰቦቻችን ላይ፣ በወገኖቻችን ላይ፣ በሀገራችን ላይ በደረሰ በደል ወይም ግፍ መከራ የተነሳ አልተለያየንም ወይ? ከተቀደሰች አገር ወደ ዓለም፣ ወደ ጎጥ፣ ወደ መንደር አልሄድንም ወይ? እነዚህ ሰዎች ሀገር ወደ መንደራቸው ነው የሄዱት። ወደ የመንደራችን አልገባንም። ወደ የዘራችን ወደ የብሔራችን አልገባንም። ይሄ የሚታይ ነገር አይደለም። ከሐዋርያት ህብረት አንድነት ወደ መለየት አልሄድንም። ዛሬ አይደለም ምዕመናን፣ ትልልቆቹ በሐዋርያት ማዕረግ ያሉ ሊቃነ ጳጳሳት ናቸው የተባሉ በሊቀ ጳጳሳት በሐዋርያት ማዕረግ የተሾሙ ሰዎች የየጎጣቸውን ሲኖዶስ ለማቋቋም አልሄዱም። የየመንደራቸውን ሲኖዶስ ለማቋቋም አልሄዱም። ይሄ አይደለም። ከዚህ የተለየ ምንድን ነው እየሆነ ያለው? ይሄ እኮ ነው ከኢየሩሳሌም ወደ ጎጥ ወደ መንደር መግባት ማለት ይሄ ነው። ከኢየሩሳሌም ወደ ኤማሁስ መሄድ ማለት ይሄ ነው። ከሐዋርያት ህብረት መለየት ማለት ይሄ ነው። ይሄ በሀገራችንም በቤተ ክርስቲያናችንም በእያንዳንዳችን ሕይወትም በግል በሚደርስብን ነገር ከቤተ ክርስቲያን ከመንፈሳዊነት እየራቅን፣ ከጾም ከጸሎት እየራቅን፣ ከቤተ ክርስቲያን እየራቅን አይደለም። ይሄ በእኛ ሕይወት የሚታይ ነገር ነው። ከስጋ ወደሙ እየራቅን ከንስሐ እየራቅን አይደለም ወይ? የዚህን ዓለም ኑሮ ሞልቶ የማይሞላ ኑሮ እሱን ስንል እኛ ከእግዚአብሔር እየራቅን አይደለም። እነዚህ ሰዎች እንደዛ ነበር የሚሆኑት። ጥሩ ነገር ግን እነዚህ ሰዎች የምንማረው መልካም ነገር ግን ሁለት ሆነው ነው የወጡት፣ ለብቻቸው አይደለም። ብዙዎቻችን መከራ ሲደርስብን፣ ችግር ሲደርስብን ለብቻችን ነው የምንወጣው። ከእግዚአብሔር የምንርቀው፣ ከቤተ ክርስቲያን የምንርቀው፣ ከሐዋርያት ህብረት አንድነት የምንወጣው፣ የምንለየው ለብቻችን፣ ለብቻ መሆን እንፈልጋለን። ተውኝ ብቻዬን መሆን እንፈልጋለሁ ነው የምንለው። ጥሩ አይደለም። ብቻውን የሆነን ሰው ሰይጣን ያጠቃል። እነዚህ ሰዎች ግን ሁለት ሆነው ነው የወጡት። ሁለት ሆነው በመውጣታቸው እርስ በርሳቸው ለመነጋገር ችለዋል። እርስ በርሳችን ልንነጋገር የምንችለው ሰው ያስፈልገናል። እኛና ንስሐ አባታችን ሁለት መሆን ያስፈልጋል። እኛና ጥሩ ወንድም ጥሩ እህታችን ሁለታችን በአንድ ላይ መሆን አለብን። ብንወጣ እንኳን ባልና ሚስት በህብረት በአንድነት ብንወጣ እንኳን ብንርቅ እንኳን እየተመካከርን እየተነጋገርን፣ እነዚህ ሰዎች እየተመካከሩ እየተነጋገሩ ነው የወጡት። ለየብቻ አይደለም የወጡት። ሁለት ሆነው እየተመካከሩ እየተነጋገሩ ምንድን ነው የሚነጋገሩት? ምንድን ነው የሚመካከሩት? ስለ ክርስቶስ መከራ፣ ስቃይ፣ ስቅለት፣ ስለደረሰበት ግፍ፣ ስለ ሐዋርያት፣ ስለ ሴቶቹ፣ ስለ ትንሣኤው፣ ስለዚህ ነበር የሚነጋገሩት። እየተነጋገሩ ነው የወጡት። እኛስ ምንድን ነው የምንነጋገረው? ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያላቸው? እየጠወለጋችሁ ስትሄዱ ይህ የምትነጋገሩት ነገር ምንድን ነው ያላቸው። እኛስ እየጠወለግን እየተከዝን እያዘን ስንሄድ ከወንድሞቻችን ከእህቶቻችን፣ ወንዶች ከሚስቶቻችን፣ ባሎች ደግሞ ሚስቶች ደግሞ ከባሎቻችሁ ጋር ምንድን ነው የምትነጋገሩት? ምንድን ነው የምንነጋገረው? እየጠወለግን እየተከዝን ስንሄድ ምንድን ነው ርዕሳችን? የውይይታችን ርዕስ ምንድን ነው? ስለ ገቢው ስለ ወጪው ነው? ስለ ቢሉ ነው? ስለ ፖለቲካ ነው? ስለ ምንድን ነው የምናወራው? ስለ ስፖርት ነው? ስለ movie ነው? ስለ ምንድን ነው የምንነጋገረው ነገር ምንድን ነው? መድኃኒዓለም ኢየሱስ ክርስቶስ እየጠወለጋችሁ ስትሄዱ፣ እየተከዛችሁ፣ እያዘናችሁ ስትሄዱ የምትነጋገሩት ነገር ምንድን ነው ቢለን ምንድን ነው የምንመልሰው? አይደለም እኮ ዛሬ ከቤተ ክርስቲያን እየወጣን አይደለም፣ ቤተ ክርስቲያን ውስጥ እንኳን ራሱ የምትነጋገሩት ምንድን ነው ብንባል በጣም የሚያሳፍር እኮ ነው። እዚሁ ቤተ መቅደሱ ውስጥ ግቢ ውስጥ ቤተ መቅደሱ ውስጥ ግቢ ውስጥ ከቤተ ክርስቲያን አስቀድሰን ከብረን አክብረን ስንወጣ ተቀድሰን ስንወጣ መኪናችን ውስጥ ምንድን ነው የምንነጋገረው? ምንድን ነው የምናስበው? ምንድን ነው የሚሆነው? ልጆች እዚህ ውስጥ ሞባይላችሁን ከፍታችሁ ምንድን ነው የምታደርጉት? ምንድን ነው የምታዩት? ስትሄዱ ምንድን ነው የምታደርጉት? አንድ ቀን እዚህ ህፃናት ጋር ልጆች አስተምራቸዋለሁና መቼም ሰው ስለሌለ ይህንን ትምህርት አስተምሬያቸው ስለ እነዚህ ሰዎች ስለ ሉቃስ ስለ እነ ቀለዮጳ አስተምሬያቸው ምን መነጋገር እንዳለባቸው ከተነጋገርን በኋላ ጊዜ ሰጠዋቸው። 10 ደቂቃ ሰጠዋቸውና በፈለጋችሁትን ተነጋገሩ አልኳቸው።
የፈለጋችሁትን ተነጋገሩ፣ በኋላ ግን ለእኔ ትነግሩኛላችሁ አልኳቸው። ልጆቹ ተነጋገሩ እርስ በርሳቸው ነው፣ አወሩ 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 አወሩ፣ 10 ደቂቃ ሰጥተዋቸው። ከዛ በኋላ ምን አወራችሁ ስላቸው ግማሹ ስለ መጽሐፍ ቅዱስ፣ ግማሹ ስለ እግዚአብሔር እንዲህ እንዲህ አሉ። የሆኑ አንደኛው group ግን ምን አሉ? ስለ movie ነው ያወራነው አሉ። ስለ movie ባለፈው ስለወጣው ስለ አዲሱ movie ነበር ያወራነው። በጣም እንደመናደድም አልኩኝ፣ በአንድ በኩል ደግሞ ደስ አለኝ። ለምን? Genuine ናቸው ልጆች፣ እውነተኛ ናቸው። እኛ ለምንድን ነው እንደዚህ ያደረጋችሁት? እኔ እንዲህ አስተምሬያችሁ ስላቸው ምን አስዋሸን? ለምን ይዋሻል አሉ ልጆቹ። ይገርማል። ምን አስዋሸን? ሄደን ቤታችን የምናወራው ይሄንን ነው። ለምንድን ነው ለአንተ የምንዋሸ? አሁንም ያወራነው ይሄንኑ ነው አሉ። ምን ያወሩ እነዚህ ልጆች? እውነተኛነታቸው ቢያስደስተኝም ግን አዘንኩኝ። እዛው ነግሬያቸው እዛው movie ውን ነው ሲያወሩ የነበረው። እና ምንድን ነው የምታወሩት ብንባል ምንድን ነው የምንመልሰው? በትንሣኤ ጊዜ ድግስ እንደግሳለን፣ ጎረቤት እንጠራለን፣ ወዳጆቻችንን እንጠራለን። ትንሣኤን በዓል እያከበር አንድ ቃል ስለ ትንሣኤ ሳንነጋገር ያበቃል። ዳግማ ትንሣኤ ግብረ ሰላም ብለን ካህናትን እንጠራለን። ጠርተናቸው ከካህናት ጋር ምንድን ነው የምናወራው? አስተምሩን፣ ምከሩን እንላለን ወይ ዝም ብለን ምንድን ነው? ብዙ በዓል እናከብራለን፣ ዝክር እንዘክራለን፣ ጽዋ እንጠጣለን። ምንድን ነው የምንነጋገረው ቤታችን? እግዚአብሔር ቃል ግን ምንድን ነው የሚለው? የእግዚአብሔር ቃል ኦሪት ዘዳግም ምዕራፍ 6 ቁጥር 7 እስከ 9 ላይ እኔ ዛሬ አንተን የማዘውን ይህን ቃል በልብህ በነፍስህ ያዘው፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አስተምረው። በእጅህም እንደ ምልክት አድርገው፣ በዓይኖችህም መካከል እንደማይንቀሳቀስ ይሁንልህ። በቤትህም መቃኖች በደጆችህም በሮች ላይ ጻፈው ይላል። ሁሉም ቦታ የእግዚአብሔር ቃል ይኑር። በልብ፣ በነፍስ፣ በእጅህ ላይ፣ በግንባር፣ በዓይን መካከል፣ በበሮችህ ላይ፣ በግድግዳው ላይ ጻፈው። ስትቀመጥ፣ ስትተኛ፣ ስትነሳ፣ በመንገድ ስትሄድ ሁሉ ይህንን ተነጋገረው ነው የሚለው። እኛ ግን የለም። እንደውም አንዳንድ እንደው ሰው ቃለ እግዚአብሔር ሊናገር ትንሽ ጀመር ሲያደርግ እሱ ደግሞ ያለዚያ አያውቅም እንላለን። ያለዚያ አያውቅም እንግዲህ ጀመረው እንላለን እኮ፣ ይገርማችኋል። እና ምንድን ነው የምትነጋገሩት ነው የሚነጋገሩት ነገር ስለ ክርስቶስ ስለነበረ እነዚህ ሰዎች እግራቸው ከኢየሩሳሌም ወደ ኤማሁስ ቢሄድም ልባቸው ግን የት ነው ያለው? ኢየሩሳሌም ክርስቶስ ጋር መስቀሉ ላይ ነው ያለው። እኛ ግን የት ነን? እግራችን ስጋችን እዚህ ሆኖ ልባችን የት ነው ያለው? ይሄኔ ስንት ነገር እያሰናዳን ያለ ነው። አሁን ራሱ በዚህ ሰዓት ቃለ እግዚአብሔር እየተነገረ እነዚህ ሰዎች ይህንን እየተነጋገሩ፣ ስለ እርሱ እየተነጋገሩ፣ ስለ መስቀሉ፣ ስለ ሞቱ፣ ስለ ትንሣኤው እየተነጋገሩ ስለነበረ ክርስቶስ ወደ እነርሱ ምን አለ ይላል? ቀረበ ይላል። እግዚአብሔር ወደ እኛ እንዲቀርበን ትፈልጋላችሁ? እንፈልጋለን። ስለ እርሱ እንነጋገር። እሱን የሚያቀርብ ነገር እንነጋገር። እሱን የማያቀርብ ነገር፣ ተራ ነገር፣ የጎጥ ነገር፣ የዘር ነገር፣ የማይረባ ነገር፣ ምድራዊ ነገር፣ ተርታ ነገር ስንነጋገር ክርስቶስን ከቤታችን እያራቅነው ነው። ክርስቶስን ከመንደራችን እያራቅነው ነው። ክርስቶስን ከሀገራችን እያራቅነው ያለ ነው። የምንነጋገረው ነገር ግን መንፈሳዊ ከሆነ ክርስቶስ ይቀርባል፣ ከኛ ጋርም አብሮን ይሄዳል። ቀረባቸው፣ አብሯቸው ሄደ ነው የሚለው። እንዲቀርበን ከፈለግን፣ አብሮን እንዲሄድ፣ ቤታችን እንዲገባ ከፈለግን ቃለ እግዚአብሔር እንነጋገር። በቀን በሌሊት ስንቆም፣ ስንተኛ፣ ስንነሳ፣ በመንገድ ስንሄድ ቃለ እግዚአብሔርን እንነጋገር። ያን ጊዜ ክርስቶስ ከኛ ጋር ይሆናል፣ ከኛ ጋር ይቀርባል። እንደዛ አድርገው ቀረባቸው። ከዛ ብዙ ነገር ከተናገሩት መካከል የእምነት ጉድለት ቢኖርበትም ጥሩ ነገርም ተናግሯል። ይህንን ሁሉ መዘርዘር ጊዜ ስለማይበቃን አጠር እያደረግን ለማለፍ ስለ ክርስቶስ መልካምነት በቃል በስራ በሰውም በእግዚአብሔርም ፊት ቢሉትም እሱ ራሱ እግዚአብሔር ነው። በእርግጥ ግን በመልካም ስራው ስለ ክርስቶስ መልካም ስራ መስክረዋል። ስለ ትምህርቱ መስክረዋል። ይሄ ትክክለኛ ነገር ነው። እውነተኛነቱን መስክረዋል። በግፍ እንደተሰቀለ መስክረዋል። የአይሁድን ቅናት፣ የሊቃነ መኳንንቱን ግፍ ፍርድ መስክረዋል። ይሄ ጥሩ ንግግር ነው። ነገር ግን የሚያሳዝነው ከእነሱ የሚያስነቅፈው ነገር ምንድን ነው? እኛ ግን እስራኤልን ያድናል ብለን ተስፋ አድርገን ነበር። አሁን ግን ተስፋ ልንቆርጥ ነው፣ አመንትተናል ማለታቸው። ማመንታት ያስነቅፋል። ምንም መከራ ቢበዛ፣ ምንም ጭንቅ ቢበዛ፣ ምንም እግዚአብሔር ይህን ያደርግልናል በግል ሕይወታችን፣ በቤተሰባችን፣ በማህበራዊ ሕይወታችን፣ በሀገራችን፣ በዓለም ሁሉ እግዚአብሔር ይህን ያደርግልናል ብለን ያለው ነገር upside down ተገልብጦ ይሆናል ያልነው ያልሆነው አይሆንም፣ ይፈርድልናል ያልነው ተፈርዶበት ማለት እኮ ነው አይደል? ያድነናል ያልነው ሞቶ ብናገኝ ተስፋ ልንቆርጥ አይገባም። ተስፋ መቁረጣቸው ወይም ደግሞ ተስፋ ለመቁረጥ ማመንታታቸውን ያስነቀፋቸው። ለምን አመነቱ? ለምን ተስፋ ሊቆርጡ ደረሱ? ያለ እንደሆን ደግሞ ምክንያቱ ቃለ እግዚአብሔርን አለመስማታቸው ነው። ምክንያቱ እዚሁ ላይ ነቢያት የተናገሩትን ነገር ተመልከቱ። ጌታ ምንድን ነው ያላቸው? ነቢያት ሁሉ የተናገሩትን ነገር ከማመን የዘገያችሁ። ቃለ እግዚአብሔርን ከማመን መዘግየት ያስነቅፋል። ነቢያት ስለ ክርስቶስ ስለ እኔ መሰቀል፣ መሞት፣ መነሳት አልተናገሩምን ብሎ ስለዚህ ነቀፋቸው። እርሱ ሲያስተምር በነቢያት ሲነገር በኦሪት በመጽሐፍ ሲነገር የነበረውን ሁሉ ሲያስተምራቸው ሲገልጥላቸው ነበር። ይህንን ሁሉ ባለማስተዋላቸውና ባለመረዳታቸው በመርሳታቸው መድኃኔዓለም ኢየሱስ ክርስቶስ ነቅፏቸዋል። እኛን የሚያስነቅፈን ይሄ ነው። ወደ ተስፋ መቁረጥ ወደ ማመንታት የሚወስደን ቃለ እግዚአብሔርን መርሳት ነው። አንደኛ ቃለ እግዚአብሔርን አለመስማት፣ ሁለተኛ ቃለ እግዚአብሔርን መርሳት ነው። አለመስማት አንድ ነው፣ መተኛት ማለት ነው። ሁለተኛው ደግሞ ሰምቶ አለማስተዋል አለ፣ አስተውሎ መርሳት አለ። ይሄ ሁሉ ነገር ያስነቅፋል። ወዴት ይወስዳል? ወደ ተስፋ መቁረጥ ይወስዳል። ወደ ማመንታት ይወስዳል። እነዚህ ሰዎች ወደ ማመንታት ወደ ተስፋ መቁረጥ የወሰዳቸው ነገር ተነቀፈ። ለማመን ዘገያችሁ። መዘግየት የለብንም ለማመን። እኛ ሁልጊዜ ለጥርጥር ነው የምንፈጥነው፣ ለእምነት አንፈጥንም። መጽሐፍ ግን የሚለው ለማመን ነው መፍጠን ያለብን እንጂ ለጥርጥር አይደለም። ይሄይስ ተአምኖ በእግዚአብሔር ነው የሚለው መዝሙር 90 ላይ ነቢየ እግዚአብሔር ዳዊት በእግዚአብሔር ማመን ይሻላል ካለማመን ማመን፣ ከመጠራጠር ማመን፣ ተስፋ ከመቁረጥ ተስፋ ማድረግ ይሻላል። ለዛ ነው መፍጠን ያለብን፣ ወደዛ ነው መፍጠን ያለብን። እነሱ ግን ዘገዩ፣ በመዘግየታቸው ተነቅፈዋል። እንድንዘገይ አያስፈልግም። ይህ ከሆነ በኋላ መድኃኔዓለም ኢየሱስ ክርስቶስ ተረጎመላቸው። መጽሐፍት ሊተረጎሙ ይገባል። በቤተ ክርስቲያናችን መጽሐፍ ቅዱስን ማንበብ ብቻ አይደለም ያለው፣ መተርጎም። አሁን ምን እየተደረገ ነው? እንደው ትርጓሜ ምስጢር እንደ ሊቃውንቱ እንኳን አንድም እያለ እዚህ ጋር ባንተረጉመውም፣ ነገር ግን ምስጢሩን መልእክቱን ወስዶ ወደ ራስ ከራስ ሕይወት ጋር ለማዋሃድ ጥረት ማድረግ ያስፈልጋል። ከዛም በላይ ደግሞ ማገናኘት መጽሐፍቱን ከኦሪት ጀምሮ ነው። ጌታ ከኦሪት ዘፍጥረት ጀምሮ በሙሴ የተነገረውን፣ በነቢያት የተነገረውን፣ በሌሎች መጽሐፍ በመዝሙራት የተነገረውን ሁሉ አምጥቶ አገናኝቶ አመስጥሮ ምስጢሩን ተርጉሞ ነው የነገራቸው። ዝም ብሎ መጽሐፍ ቅዱስ አንጠልጥለው ሁለት ሶስት ጥቅስ እየጠቀሱ ሃይማኖት መስርተው የሚያስቱን ሰዎች ሊነዱን አይገባም። ቤተ ክርስቲያን እያንዳንዷ ቃል አይደለም እያንዳንዷ ፊደል ትርጉም አላት። ፊደሏ ትርጉም አላት። ሀ ትርጉም አላት። ለ ትርጉም አላት። መ ትርጉም አላት። ቃሏ ራሷ ማለት ነው። ፊደሏ አይደለም ቃሉ። እያንዳንዱ ቃል፣ እያንዳንዱ አረፍተ ነገር፣ እያንዳንዱ ምዕራፍ ትርጉም አለው። አሁን ይህንን የጀመርነው የሰማነውን ቃል እንደው ትንትን አድርገን እንነጋገር ብባል አንድ ቀን አይበቃም። አንድ ቀን እንደው በጣም አሳጥረን ነው የምንናገር ያለ ነው። ስለዚህ ቃለ እግዚአብሔር መተርጎም መመስጠር አለበት። ምስጢሩ ላይ ነው ያለው ሕይወት፣ ሰሙ ላይ አይደለም። ወርቁ ያለው ወርቁ ላይ ነው፣ ሰሙ ላይ አይደለም። ቃለ እግዚአብሔር ሰምና ወርቅ ነው። ክብሩ ያለው ወርቁ ላይ ነው። ዝም ብሎ ቃለ እግዚአብሔር ዝም ብሎ ማንበብ አይደለም። ማንበብ አይከፋም። ምስጢሩን ግን እንደ ኢትዮጵያዊ ጃንደረባ መጠየቅ ያስፈልጋል። ኢትዮጵያዊ ጃንደረባ የሐዋርያት ሥራ ምዕራፍ 8 ላይ መጽሐፍ ቅዱስን የኢሳይያስን መጽሐፍ እያነበበ ይሄድ ነበር ሊሰግድ ወደ ኢየሩሳሌም። ሲሄድ ግን ያነባዋል፣ ትርጉሙን አያውቀውም። ፊልጶስ መጥቶ ይህን የምታነበውን ትረዳዋለህን ሲለው የሚተረጉምልኝ የሚያስተምረኝ ሳይኖር የሚያመሰጥርልኝ ሳይኖር እንዴት ይገባኛል ነው ያለው። ማንበብ ጥሩ ነው፣ ግን ምስጢሩ ሳይተረጎምልን ምንም ሊገባን አይችልም። ተረጎመላቸው። በዛን ጊዜ ልባቸው ይቃጠል ነበር። ልብን የሚያቃጥለው ምስጢሩ ነው፣ ንባቡ አይደለም።
ልብን የሚያቃጥለው፣ ልብን የሚያነሳሳው፣ ልብን የሚያቀናው ምስጢሩ ትርጓሜው ነው፣ ንባቡ አይደለም። ይህን ከነገራቸው በኋላ የጨረስኩ ነው፣ አይዟችሁ እንሄዳለን፣ ችግር የለውም። ወደ መንደራቸው እነሱ ሲቀርቡ እርሱ ግን ይርቃቸው ነበር ይላል። አይገርምም? ወደ መንደራቸው ሲቀርቡ እርሱ ምን ያደርግ ነበር? ይርቃቸው ነበር። ዛሬ እያንዳንዳችን ወደ መንደራችን ስንቀርብ ክርስቶስ እየራቀን መሆኑን አንርሳ። ወደ ጎጣችን ስንሄድ ክርስቶስ እየራቀን ነው። ወደ ብሔራችን፣ ወደ ዘራችን፣ ወደዛ ስንርቅ ክርስቶስ ከኛ እየራቀን ነው። እነርሱ ወደ መንደራቸው ሲቀርቡ እሱ ግን ይርቃቸው ጀመር ይላል። ይሄ ብቻ አይደለም። እነዚህ ሰዎች ጥሩ ደካማ ነገር ያደርጋሉ፣ ግን ጎን ለጎን ደግሞ መልካም ነገር ያደርጋሉ። ደስ የሚለው ይሄ ነው። ከኢየሩሳሌም እየወጡ ወደ ኤማሁስ እየሄዱ መልካም ነገር ይነጋገሩ ነበር። አሁንም ደግሞ ወደ መንደራቸው እየሄዱ እሱ ሲርቃቸው አይ አትራቀን፣ ቅረበን፣ ወደ መንደራችንን ብንሄድ ከአንተ ጋር ነው እንጂ ብቻችንን አንሄድም ብለው ክርስቶስን ይዘውት ሄዱ። ክርስቶስን አለመልቀቅ ልክ እንደ ቅዱስ ያዕቆብ ካልባረከኝ አልለቅህም እንዳለ አለመልቀቅ ይገባል። አንለቅህም ብለውት ከእኛ ጋር እደር ብለው ግድ አሉ። አንዳንዴ ለአፍ የምንናገራቸው ነገሮች አሉ። ግባ፣ ሻይ ጠጣ፣ እንደዋወላለን፣ አትጥፋ፣ እንዲህ የምንባባላት ነገር አለች። ለበጠዋ እንደዛ አይደለም። ክርስቶስን ትቷቸው ሊሄድ የሞከረው የፈለገው እኛን የሚያስተምረን ነገር አለ። ከዚሁ የምንማረው ነገር አለ። ግባ ሲሉት ትቷቸው ሄደው ከአፋቸው እንዳልሆነ ከልባቸው እንደሆነ ለማረጋገጥ ነው። በእኛም ሀገር እንደዚህ ያለ ባህል አለን አይደል? ግቡ ስንባል ቶሎ አንገባ አይደል? መግደርደር ብለን እናጣጥለዋለን እንጂ ግቡ ስንባል ቶሎ አንገባም አይደል? ግድ እስክንባል ድረስ፣ ግድ እስክንባል ድረስ ይሄ መግደርደር ተብሎ ሌላ ስም ሊሰጠው ይችላል። ከልብ መሆኑን ማወቅ አለብን ለመግባት ነው። እኛም ደግሞ ለአፋችን ግባ አንበል ሰው ከልብ ግድ ብለን ሰው ልናስገባ እንግዳ መቀበል እግዚአብሔርን መቀበል ነው። ብዙዎቻችን ድግስ ካልተደገሰ፣ ብዙ ነገር ከሌለ፣ በየአይነቱ እንጀራው ወጡ ካልቀረበ እንግዳ መቀበል እንደማይገባ አድርገን ነው የምናስበው። ቤታችን እንግዳ አይቶ አያውቅም። እንግዳ ያላየ ቤት ደግሞ እግዚአብሔር የሌለበት ቤት ማለት ነው። እንግዳ የማይገባበት ቤት እግዚአብሔር የሌለበት ቤት ነው። በቢዚ በመሆናችን ምክንያት ዝግጅት አላለ። በዚህ እንዴት ሰው እንግዳ እንዴት እጠራለሁ፣ እንዴት ሰው ግባ እላለሁ፣ በባዶ ቤት እንላለን። እነዚህ ሰዎች እኮ በባዶ ቤት እኮ ነው ያስገቡት። ቤታቸውን እኮ ትተው ሰንብተው ከርመው ኖረው እኮ የመጡ ሰዎች ናቸው። ቤታቸው ውስጥ ምንም አልነበረ፣ ግን ያለውን እንበላለን፣ ከሌለም ደግሞ አብረን እናድራለን። መሽቷል፣ ፀሐይ ልትገባ ዘቅዝቃለችና ከእኛ ጋር እደር ብለውታል። ቢያንስ ምግብ ባይኖር ቤት ሰጥተውታል፣ መጠለያ ሰጥተውታል። ስለዚህ እኛ ሰውን ግባ ለማለት ቀዝቃዛ ውሃ ይበቃል። ውሃ ጠጥቶ ይውጣ ሰውየው፣ ካልሆነ ከመሸበት ይደር፣ ከእኛ ጋር እደር መሽቷልና። ይሄም ደግሞ ደስ የሚል ንግግር ነው የእነዚህ ሰዎች ንግግር። በመሸባቸው ጊዜ፣ በጨለመችባቸው ጊዜ፣ ፀሐይ በጠለቀችባቸው ጊዜ ከእኛ ጋር እደር ብሎ ክርስቶስን መያዝ ተገቢ ነው። ሕይወታችን ላይ የሚመሽብን ጊዜ አለ ወገኖቼ። ሁሌ እንደበራ አይሆንም። ሁሌ ደስታ፣ ሁሌ ፌሽታ፣ ሁሌ ተድላ አይሆንም። የሚጨልምበት፣ ፀሐይ የምትዘቀዘቅበት በኑሯችን በቤታችን ይገጥመናል። በሕይወታችን ይገጥመናል። በማህበረሰባችን ይገጥመናል። በሀገራችንም ገጥሞናል። በዚህ ጊዜ ምንድን ነው ማለት ያለብን? ከእኛ ጋር እደር፣ አትተወን፣ በእኛ እደርብን፣ በሰውነታችን እደርብን፣ በቤታችን እደር፣ በመንደራችን በሀገራችን እደር፣ በመካከላችን ሁን ብለን ግድ ልንለው ይገባል። ይሄን ጊዜ መድኃኔዓለም ማንንም አይንቅም። አብሮ ይገባና ምን ያደርጋል? ያለውን ደግሞ ማቅረብ ይገባል። ቅድም እንዳልኩት ነው። ያለውን አንድ ቁራሽ ካለች እሷን ተካፍሎ መብላት፣ ውሃ ቀዝቃዛ ካለች እሷን መጠጣት፣ መጋበዝ ነው ይሄ። ያንን አቀረቡለት። የቀረበችዋን ማዕድ መድኃኔዓለም ኢየሱስ ክርስቶስ ባርኮ ቆርሶ ሲሰጣቸው ምን ሆነ ነው የሚለው? ዓይናቸው ተገለጠ፣ አወቁትም። ተማሩ፣ ልባቸው እስኪቃጠል ድረስ ምስጢር ተማሩ። ከዛ በኋላ ቤታቸው አስገቡት፣ ተገበሩ። ከዛ በኋላ ደግሞ ቆርሶ ሲሰጣቸው ዓይናቸው በራ። ወገኖቼ፣ ቃለ እግዚአብሔር መስማት ጥሩ ነው። ቃለ እግዚአብሔር ደግሞ በስራ መዋል ጥሩ ነው። እነዚህ ሰዎች ሰሙ፣ ልባቸው ተቃጠለ። ወዲያው እንግዳ መቀበልን፣ ለተራበ ማብላት፣ መጠለያ መስጠትን ወዲያው ተግባራዊ ያደረጉ። ያ ብቻ ግን በቂ አይደለም። የመጨረሻው ነገር የሆነው ክርስቶስን ያወቁት መቼ ነው? ቆርሶ ባርኮ ቆርሶ ሲሰጣቸው ነው።
ቅዱስ ሥጋውን ክቡር ደሙን ካልተቀበልን ስለ ክርስቶስ ልናውቅ እንችላለን፣ ክርስቶስን ግን አናውቀውም። ስለ ክርስቶስ ማወቅና ክርስቶስን ማወቅ ይለያያል። እነዚህ ሰዎች ስለ ክርስቶስ አውቀዋል፣ ተምረዋል፣ ምስጢር ተደላድሎ ተነግሯቸዋል ከራሱ ከመድኃኔዓለም። ያ ብቻ አይደለም፣ ምግባር ትሩፋትን መስራት ጀምረዋል። እንግዳ መቀበል፣ ማብላት፣ ማጠጣት ጀምረዋል እዛው ላይ። ያ ግን በቂ አይደለም። ይህ ሁሉ በቂ አይደለም። መጨረሻው ምንድን ነው? የክርስቶስን ቅዱስ ሥጋና ክቡር ደሙን መቀበል። ያን ጊዜ ክርስቶስን ማወቅ ይመጣል። ክርስቶስን ለማወቅ ከክርስቶስ ጋር ለመኖር የምንችለው ቅዱስ ሥጋና ክቡር ደሙን ስንቀበል ነው። ቅዱስ ሥጋና ክቡር ደሙን መቀበል ግድ ነው። እነዚህ ሰዎች ያንን ባርኮ ቆርሶ የሰጣቸውን ህብስት በመብላታቸው ወደ ያ ቁርባን አይደለም ግን ምሳሌነቱ ትምህርቱ ስለ ቁርባን ነው። ስለ ቁርባን አቆረባቸው አይደለም ግን እናንተም የተባረከውን የተቀደሰው ቅዱስ ሥጋና ክቡር ደሙን ብትበሉ እገለጥላችኋለሁ ሲል ነው። ያ ከሆነ በኋላ እነዚህ ሰዎች ምንድን ነው የሚለው? በዚያችው ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። የትምህርቱ መጨረሻ ይሄ ነው። ተነስተው ምን አደረጉ? ወደ ኢየሩሳሌም ተመለሱ። ወደ ሐዋርያት ኅብረት ተመለሱ። ወደ ቅድስት ሀገር ተመለሱ። እኛም ወደ ቅድስት ቤተ ክርስቲያን፣ ወደ እግዚአብሔር ቤት፣ ከጎጥ ከመንደር ወደ ኅብረት ወደ አንድነት እንድንመጣ አምላካችን ቅዱስ ፈቃዱ የሆነልን። ወስብሐት።